ኢትዮጵያዊ ነኝ።
ከታላቁ ጨቆርሳ ሜዳ ናት ከአባይ ተራራ ስር ከሻህ አባ ገርዬ ቀኝ በማራኪ አቀማመጧ ተወላጆቿና እንግዶቿን ከተማ የምትገኘው መርሳ በሁለገብ እድገት ላይ ትገኛለች።
ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ የልጅነቴ የልጅነቴ ኢትዮጵያ የማንነት ልክቀ
እንግዳ ተቀባይ፣ አክባሪ፣ ልዩነት በአንድነት የሚዘመርባት፣ የተለያዩ የእምነት ተከታዮች በአንድነት የሚኖሩባት፣ መቻቻል የነገሰባት ውብ ከተማ ነች። መርሳ የራሷ አስተዳደር ምክር ቤት አዋቅራ መተዳደር ከጀመረች ረዥም ዕድሜ ባይኖራትም የነበሩትና አዲስ የተጀመሩ የልማት ስራዎቿን ከህዝቦቿ ተሳትፎ ጋር አቀናጅታ ወደፊት በመገስገስ ላይ ትገኛለች።
ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋ ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ።
በከተማ በዘንድሮ ዓመት ከባለፉት ዓመታት በተለየ ዘርፈ ብዙ ልማቶች ተሰርተዋል።
ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን
እነዚህን የተሰሩ ዘርፈ ብዙ ልማቶች ከተማ አስተዳደሩ ሚያዝያ 17 እና 18 2007 ዓ.ም ታላቅ የልማትና ባህል ፌስቲቫል በማዘጋጀት የፌዴራልና የክልል ባለስልጣናት እንዲሁም በዞኑ የሚገኙ የተለያዩ የቀበሌ አመራሮች ጉብኝት እንዲያደርጉ ተደርጓል። በዚህም ታላቅ የልማትና የባህል ፌስቲቫል በተለይ በከተማ የተሰሩ የውስጥ ለውስጥ መንገዶች፣ በከተማ ማስተር ፕላን መሰረት የተሰሩ የማህበር ቤቶች ጉብኝት ተደርጎባቸዋል።
ያሆ በል ምነው ያሆ በልጃለ ያላወቀ ማን ነው?
ለመሆኑ ጉብኝት ያደረጉት የመንግስት ባለስልጣናት ስለ ከተማ ሁለገብ ልማት ምን ይላሉ?
የዚህ የልማት ውጤት እኔ እንደሚመስለኝ የመርሳ ሕዝብ፣ የሀብሮ ሕዝብ፣ መንግስትና መሪ ድርጅቱ እንደ አንድ አቅደው፣ እንደ አንድ ሰርተው፣ እንደ አንድ ገምግመው ከሰሩት እየተማሩ፣ ከድክመታቸው ከጥረታቸው እየተማሩ በመሄዳቸው የመጣ ውጤት ነው የሚመስለኝ። እንዲሁ የመጣ ውጤት አይመስለኝም።
የተነቃቃች ከተማ ሆና በማየቴ እኔም ከፍተኛ ደስታ ተሰምቶኛል። እንኳን ደስ ያላችሁ። ብዙ ጊዜ መርሳ ቤት እየፈረሰ በብዛት ግንባታ ውስጥ በመግባት በኩል ውስንነት ነበር። ከባለፈው ዓመት ጀምሮ ይሄ ነገር እየተቀየረ ነው ያለው። ከዛ በፊት ትንሽ ትንሽ ነበር ለውጡ። አሁን ሰፋ ያለ ስራ ነው የተሰራው። በተለይም የቤት ችግርን ከመቅረፍ አኳያ የመርሳ ከተማ አስተዳደር የሰራው ስራ በክልላችን ትልልቆቹ ከተሞች ከሰሩትም ይበልጣልና ከተማ አስተዳደሩ ሊመሰገን ይገባዋል። ጠዋት ተዘዋውረን ስናይ የቤቶቹ አቀማመጥ ውበት፣ ደረጃውን የጠበቀ የመንገድ layout ኡ ማለት ስርዓቱ በአግባቡ የተበጀለት፣ ለወደፊት የከተማ እድገት የአሁኑን ብቻ ሳይሆን የወደፊትንም ግምት ያስገባ በመሆኑ ከገመትኩት በላይ ላቅ ያለ ስራ ተሰርቶ ነው ያገኘሁት።
እዚህ መርሳ ላይ የምናየው አለፍ ብለን ውጫሌ ላይ የምናየው ነው፣ እንድናየው የምንጠብቀው ነው። እዚህ መርሳ ላይ የምናየው አለፍ ብለን ሲሪንቃ ላይ እንድናየው የምንጠብቀው ነው። ሌሎቹም ከተሞች ላይ እንድናየው የምንጠብቀው ነው። ይህ ሲደመር ነው ማዕበል የሚሆነው በሀገር ውስጥ። የህዝቡን እውቀት፣ የህዝቡን ጉልበት፣ የህዝብ የአካባቢውን የተፈጥሮ ሀብት በአግባቡ ጥቅም ላይ ከዋልነው ሀገር መቀየርና ሀገር መለወጥ እንደምንችል ምንም ጥርጥር እንደሌለው ነው የያዝነው መንገድ የሚያሳየንና መርሳ ላይ ያየነው ጥሩ ስራ ይሄ ነው ብዬ አስባለሁ። ይሄ ተጠናክሮ ይቀጥል ነው።
የተዘጋጀው ፌስቲቫልም የከተማዋ ባህል የሚያሳይ ዝግጅት ቀርቦ ተጋባዥ እንግዶች እንዲሁም የከተማዋ ማህበረሰብ በተለይ ወጣቱ ተደብቆ የነበረውን የመርሳ ከተማ ቱባ ባህል ትውውቅ ተደርጎበታል።
የፌስቲቫሉ ተሳታፊዎችም ህብረተሰቡ ላደረገላቸው የደመቀ አቀባበል ምስጋናቸውን ቸረዋል።
ኢየሱስ እንደ ራስ አሊ ቤት የተራራው ግርማ የእቴጌ ጣይቱ ርስት በልማት የላቀው ጉብታውን ንዶ ሀብሩን ያሸለመ በስራው ፈርቀዶ ኮከብ የልማት ፈርጥ ይምጣልኝ ገራዶ ብላቸው ጥሩልኝ ጎሽ ውሃ ሲሪንቃ እንኳን እህል ውሃው አየሩ የሚበቃ ደግሞ ስማን ያህለዋል ሁሞ መንተለላ አርሂቡ ግቡ ባይ እንግዳ ሲያበላ ጃሮታን ይዛችሁ እስከ ዙፋን አቦ የአባ መስጠት አገር አያውቅም ተርቦ። ማንጎ ዘይቶኑ ሙዝና ሸንኮራ አረንጓዴ ምድሩ ከሩቅ የሚጠራ ብሆሩ አይደለም ወይ ሀብሩን የሚያኮራ? ጣጠይቲ ደጉ አገር አወይ ድባረፋ ለስራ የማይታክት እህል ጊዜ ቢለፋ።
እንኳን ቀን በፀሐይ ሌሊት በጨረቃ ላይን የሚማርከው ለምለም ምድር ቡርቃ፣ ፍራፍሬ አትክልቱ ሊብሶ መሃል አምባ ሽንኩርቱን ያውቀዋል እንኳን የወሎ ሰው መሃል አዲስ አበባ። የእስልምና ሊቆች መሻሂክ መፍለቂያ ኩልባይኔን ጥሩልኝ ሀብሩን ማሳወቂያ የትግሬ የአፋሩ።
እነዚህን የተጎበኙ ዋና ዋና የከተማዋ ልማቶች ሲሆኑ ሌሎች በከተማዋ ዘርፈ ብዙ ለውጦች አሉ። እነዚህ ለውጦች ደግሞ በተለያዩ ዘዴዎች ለሚመለከታቸው አካላት ማድረስ ይገባል። በአጠቃላይ ይህ ልማት ተጠናክሮ እንዲቀጥል የህብረተሰቡ ተሳትፎ ወሳኝ በመሆኑ ህብረተሰቡ ከመንግስት ጎን በመቆም ለከተማዋ ሁለገብ እድገት አስተዋጽኦ ሊሰጥ ይገባል።
ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ አርማሽን ልጅነቴ እንደ ልጅነቴ እንደ ልጅነቴ እንደ ልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡ የቱ ጋ ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ። ልክ እንደ ግማሽ የተሸከመው ማተብ መለያው ሰንደቅ ዓላማው ነው። ያሆ በልጃለ ያሆ በልምን ነው ያሆ በልጃለ ያላወቀ ማን ነው? አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም ላላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ላላወቀን ኢትዮጵያዊ ነን።